ከምርጫ ጋር ወደ ተያያዘው ሌላኛው ጉዳያችን ስናመራ በትግራይ ክልል ምርጫ ለማድረግ ዝግጅት እንዲጀመር የህወሓት ስራ አስፈጻሚ መወሰኑ የሚታወቅ ነው። የህወሓት ስራ አስፈጻሚ ኮሚቴ ከሚያዝያ 23 እስከ 25 2012 ያካሄደውን ስብሰባ ማጠናቀቁን ተከትሎ ባወጣው መግለጫ ነው በትግራይ ክልል ምርጫ ለማድረግ ዝግጅት እንዲጀመር የወሰነው። ይሁንና በቅርቡ የብሔራዊ ምርጫ ቦርድ በኮቪድ-19 ወረርሽኝ ምክንያት ሀገራዊ ምርጫ ለማካሄድ እንደማይቻል ማስታወቁን ተከትሎም የህዝብ ተወካዮች ምክር ቤት ምርጫው እንዲራዘም የቀረበውን የውሳኔ ሀሳብም እንዲሁ ማጽደቁ ይታወቃል። በህገ መንግስቱ አንቀጽ 102 መሰረት ሀገራዊ ምርጫን የመወሰን ስልጣን ደግሞ ለምርጫ ቦርድ የተሰጠ መሆኑን ተከትሎ የስራ አስፈጻሚ ውሳኔ የተቀባይነት ጥያቄንም አጭሯል። በዚህ ጉዳይ ላይ ተጨማሪ ማብራሪያን እንዲሰጡን የብሔራዊ የምርጫ ቦርድ የኮሚኒኬሽን አማካሪ የሆኑትን ሶሊያና ሽመልስን ስቱዲዮ ጋብዘናቸዋል። ስቱዲዮ ቢ ከባልደረባዬ ሰለሞን ጋር አጠር ያለ ቆይታ ያደርጋሉ። እነሱ እንከታተልና በሌሎች ጉዳዮች እንመለስ።
አመሰግናለሁ የሸዋ። እንግዲህ አድማጮች፣ ተመልካቾች፣ የሸዋ እንዳለችው እዚህ ስቱዲዮ የሚገኙት የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ ናቸው። ወይዘሪት ሶሊያና ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለተገኙልን በጣም እናመሰግናለን።
አመሰግናለሁ ስለጋበዛችሁ።
በቀዳሚነት እንግዲህ በህገ መንግስቱ መሰረት ሀገር አቀፍና ክልል አቀፍ ምርጫዎችን የማካሄድ ስልጣን የተሰጠው ለማን ነው?
ህጉ ብዙም የሚያምታታም ለትርጉም የሚያጋልጥ ነገር የለውም። በህገ መንግስቱ ላይ የተጠቀሰው የኢትዮጵያ ብሔራዊ ምርጫ ቦርድ መጀመሪያ ሲቋቋም የተቋቋመው ያው ህገ መንግስታዊ ተቋም ነው። እንደ ሌሎች የሚኒስትሮች ተቋማት ወይም አስተዳደራዊ ተቋማት የሚፈርስ፣ የሚቀየር ወይም ደግሞ በተለያየ ሁኔታ ቅርጹ የሚለዋወጥ አይደለም። በህገ መንግስቱ ላይ የተቀመጠ፣ በአገር አቀፍ ደረጃ በብሔራዊ ደረጃ ብሔራዊ የሚለውን ቃል ነው የሚጠቀመው፣ የተቋቋመ ተቋም ነው። እነዚህ ተቋማት ደግሞ በህገ መንግስቱ የተቀመጡ በጣም ጥቂት ናቸው። ያ ማለት በፌዴራል ደረጃ ሆነው በሀገሪቱ ውስጥ ባለ በማንኛውም ሁኔታዎች ላይ የሚያስፈጽሙ ማለት ናቸው። ስለዚህ የኢትዮጵያ ብሔራዊ ምርጫ ቦርድ አንዱ ነው። ህገ መንግስቱ ላይ በግልጽ ተቀምጧል። እዛ ላይ እንደሚለው በፌዴራልም ሆነ በክልል ደረጃ የሚደረጉ ምርጫዎችን የሚያቋቁም ነጻ ገለልተኛ ተቋም ይቋቋማል ነው የሚለው። ግን ህገ መንግስቱ ብቻ ሳይሆን ከዛ በኋላ ቦርዱ እንደ አዲስ የተቋቋመባቸው 1133 2011 የወጣውንም ህግ ብናይ፣ 1162 የምንለው ደግሞ ሌላኛው ምርጫ እንዴት ይፈጸማል የሚለውን ዝርዝር ጉዳይ የሚያሳየውን ህግ ብናይ ከሁለቱም የምንረዳው ምንድን ነው? ቦርዱ የማንኛውም አይነት ሀገር ውስጥ የሚካሄዱ ምርጫዎችን የትኛውን ምርጫዎች ኃላፊነት ወስዶ የሚያስፈጽም ተቋም እንደሆነ ነው። ሁለት ዋና ዋና ኃላፊነቶች ነው ያሉት የኢትዮጵያ ብሔራዊ ምርጫ ቦርድ። አንደኛው የፖለቲካ ፓርቲዎችን ይመዘግባል፣ የፖለቲካ ፓርቲዎችን ይቆጣጠራል፣ የፖለቲካ ፓርቲዎችን ድጋፍ ይሰጣል። ይህንን የሚያደርግ ሌላ ተቋም ሀገሪቱ ውስጥ የለም። ማንኛውም የትኛውም ክልል ውስጥ የሚንቀሳቀስ ክልላዊ ፓርቲ ሆን ሀገራዊ ፓርቲ ቢሆን መጥቶ የኢትዮጵያ ብሔራዊ ምርጫ ቦርድ ተመዝግቦ ያንን ሰርቲፊኬት መሰረት አድርጎ ነው ወደ ውድድር የሚሄደው። አንደኛው እሱ ነው። ሁለተኛው ምርጫ ያስፈጽማል። ምርጫ ሲያስፈጽም እንግዲህ በብሔራዊ ምርጫ የምንለው ዋናው ትልቁ ምርጫ ሁለት ነገሮች ነው የሚፈጸሙበት። ለተወካዮች ምክር ቤት፣ ለፌዴራል ተወካዮች ምክር ቤት የሚመጡ ተወካዮች ይመጡበታል። ለክልል ደግሞ ተወካዮች ምክር ቤት፣ ለክልል ምክር ቤቶች ደግሞ የሚሄዱ ተወካዮች ደግሞ ይመረጡበታል። ይሄ ብሔራዊ ምርጫ የምንለው ነው። ይሄ ብሔራዊ ምርጫ የሚካሄደው በኢትዮጵያ ብሔራዊ ምርጫ ቦርድ ነው። ከብሔራዊ ምርጫ ተጨማሪ ደግሞ ሌሎች ምርጫ አይነቶችም አሉ። ለምሳሌ የአካባቢ ምርጫ የምንለው በቀበሌ ደረጃ አንድ የምኖርበት ቀበሌ ውስጥ ያለ የቀበሌ ምክር ቤት 200ም ሰው 300ም ሰው ኖረው ይሄ ምርጫ የሚካሄደው በኢትዮጵያ ብሔራዊ ምርጫ ቦርድ ነው። በህጉ ላይ የተቀመጠ ነው። ማሟያ ምርጫ እንደዚሁ በህጉ የተቀመጠ ነው። ሁላችንም እንደምናውቀው ከዚህ በፊት የምናደርገው ለምሳሌ ደግሞ የህዝብ ውሳኔዎችን የሚያካሄደው ቦርዱ ነው። እነዚህ አይነት ምርጫዎች ሁላ እነዚህ ሁላ በህጉ ውስጥ በዝርዝር ተካተዋል እና ያለው ደግሞ ቅድም እንዳልኩት እንደ ሌሎች አስተዳደራዊ ተቋማት ሳይሆን በህገ መንግስቱ የተቀመጠ የራሱ ቢሮዎች ሊያደራጅ ይችላል። ነገር ግን ብሔራዊ ሆኖ በሁሉም ሀገሪቱ ውስጥ የሚካሄዱ ምርጫዎችንም የፖለቲካ ፓርቲዎች ምርጫ ላይ የሚሳተፉት የሚወዳደሩትን ፖለቲካ ፓርቲዎችንም ሰርተፍኬት ሰጥቶ በዛ እውቅና መሰረት ሄደው ምርጫ ላይ የሚወዳደሩበትም ተቋሙ ይሄ ነው ማለት ነው። እንደ ሌሎች ተቋማት አይነት አይደለም እና ብቸኛው ሀገሪቱ ውስጥ ያለው አንድ ተቋም ይሄ ነው። ስራው ኃላፊነቶቹ እንግዲህ እነዚህ ናቸው ሁለቱ በህገ መንግስትም ከዛ በኋላ ደግሞ በህግም የተቀመጡ ማለት ነው።
ክልሎች በተናጠል የምርጫ ዝግጅት የሚያደርጉበት አሰራር አለ?
የለም። እስከ ዛሬ ድረስም እንደዚህ አይነት አሰራር ኖሮ አያውቅም። በእርግጥ የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫ ሲያዘጋጅ ከመንግስት ጋር አብሮ በመተባበር ነው የሚያዘጋጀው። ምክንያቱም ከመንግስት በኩል ከመንግስት ስል ከመንግስት ጋር ነው እንጂ ከገዢው ፓርቲ ጋር አይደለም። ግን ከመንግስት በኩል የሚደረጉ ድጋፎች አሉ። የክልል መንግስታት ድጋፍ ያደርጋሉ። ሎጂስቲክስ፣ ኦፕሬሽን፣ የተለያዩ ጉዳዮች ሲኖሩ በክልል መንግስታት በኩል ድጋፍ ይደረጋል። የፌዴራል መንግስቱ የሚጠበቅባቸውን የመተባበርን ግዴታ ስላለባቸው በህግ ውስጥ በመተባበር ግዴታቸው መሰረት በጋራ የቦርዱ ይህንን ኦፕሬሽን ይመራል። ነገር ግን ከሌሎች ጋር በጋራ አብሮ የትኛው ክልል የሚገኙ መንግስታት ጋር በመተባበር ያስፈጽማል። የምርጫ ጣቢያዎችን የሚያደራጀው ቦርዱ ነው። የምርጫ ክልሎች ውስጥ ምን ያህል ምርጫ ጣቢያ መኖር አለበት የሚለውን የሚወስነው ቦርዱ ነው። የምርጫ አስፈጻሚዎችን የሚመለምለው ቦርዱ ነው ራሱ። እነዚህ አስፈጻሚዎች ደግሞ የሚገባቸውን ስልጠና አግኝተው በምርጫ ጣቢያዎቹ ሄደው በሚመለከቱ ማንኛውንም አይነት በሕጉ ላይ የተቀመጡ ነገሮችን መደረጋቸውን የሚከታተለው ቦርዱ ነው። ህትመቶችን፣ ተወዳዳሪዎችን፣ እጩ ተወዳዳሪዎች ራሱ መጥተው እጩነታቸውን የሚያቀርቡት ለቦርዱ ነው። ቦርዱ እነዚህ እጩዎች ናቸው ብሎ መስፈርቱን አሟልተዋል ብሎ እነዛን እጩዎች ወስዶ በተለያዩ የምርጫ ክልሎች ውስጥ መወዳደራቸውን ያረጋግጣል። ስለዚህ ምርጫ ስንል ይሄ ሁላ ስራዎች የሚሰሩት በአንድ ተቋም ውስጥ ነው። እነዚህ ለሌሎች delegate የሚደረግ ወይም ደግሞ በአደራ ስሩልኝ የሚባል ነገርም አይደለም። በዚህ ውስጥ ደግሞ እነዚህም ይህንን በሚያደርግበት ወቅት ቦርዱ የምርጫ ኦፕሬሽን ስንል ሰዎች ወጥተው መምረጣቸው በተጨማሪ የምዝገባውንም ተወዳዳሪዎች ራሳቸውን እነማን እንደሆኑ፣ የመወዳደሪያ መስፈርቱን ማሟላታቸውን፣ እውቅና ማግኘታቸውን፣ ከዛ በተጨማሪም ደግሞ ለዚህ ውድድር ሲመጡ በእኩል ሜዳ ውድድሩ መካሄዱን፣ ሁሉም እኩል መጥተው ደግሞ regulate ክርክር መካሄዱን፣ የፖሊሲ አማራጭ መቅረቡን የመሳሰሉትን ቅድመ ምርጫ፣ ምርጫም ድህረ ምርጫም ሂደት እንዳለ ነው የሚከታተለው። እና ምርጫ ስንል የዕለት ዕለት ሄደን የምንከተው ወረቀት ብቻ አይደለም። ከዛ ፊት ያለው የቅድመ ምርጫ ሂደቱም፣ የፖለቲካ ፓርቲዎች ክርክር፣ የአየር ሰዓት ምደባ፣ የእጩዎች እነማን ናቸው የሚሆኑት፣ የሚወዳደሩ ፖለቲካ ፓርቲዎች እነማን ናቸው የሚሆኑት ዝርዝር ጉዳዮች ያቀፈ ያው ትልቅ ሂደት ነው። ይሄ ሁላ የሚመራው በኢትዮጵያ ብሔራዊ ምርጫ ቦርድ ነው። አስፈላጊ ሆኖ ሲገኝ ከመንግስት በኩል፣ ከክልል መንግስታት፣ ከፌዴራል መንግስታት፣ ከግል ተቋማትም ደግሞ በመተባበር ግዴታቸው መሰረት እየተባበሩ ምርጫው እንዲፈጸም ያግዛሉ ማለት ነው። አሰራሩ ይሄ ነው እንግዲህ። ስለዚህ በክልሎች በኩል ተነስቶ ልክ እንደ ሌሎች የክልል ቅርንጫፍ እንዳለ ወይም ደግሞ በክልል ደረጃ እንደሚቋቋም ሌላ ተቋም ተቋቁሞ ለብቻ በየክልሎቹ የሚካሄድ አይደለም። እንደዚያ ቢሆን ኖሮ ህገ መንግስቱ ላይም በግልጽ አይቀመጥም ነበር። ከዚህ በፊት አምስት ሀገራዊ ምርጫዎች አድርገናል፣ ብሔራዊ ምርጫዎችን፣ የተለያዩ ደግሞ ህዝበ ውሳኔዎችን ጨምሮ፣ አካባቢ እና የማሟያ ምርጫዎችን ጨምሮ ወደ 14 የሚጠጉ ምርጫዎችን የኢትዮጵያ ብሔራዊ ምርጫ ቦርድ አካሂዷል። እነዚህ ሁሉ የተካሄዱት በኢትዮጵያ ብሔራዊ ምርጫ ቦርድና በቦርዱ ብቻ ነው ማለት ነው።
ከሰሞኑ እንግዲህ የህወሓት ስራ አስፈጻሚ ኮሚቴ ባካሄደው ስብሰባ የምርጫ በክልል ደረጃ ምርጫ ለማካሄድ የሚያስችል ዝግጅት እንዲጀመር ውሳኔ አሳልፏል። ከዚህ አኳያ እናንተ ይህን ውሳኔ እንዴት ነው የተመለከታችሁት?
ከዚህ በፊት እንግዲህ እንዳልኩት እንደዚህ አይነት በክልል ደረጃ የሚቋቋም ምርጫ ወይ ምርጫ ማካሄድ የሚባል ልምድም የለም። መግለጫው ላይም ዝግጅቶች እንዲደረጉ ይላል በግልጽ። የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫውን አላካሄድ ቢልም አያስፈልገንም፣ እኛ በራሳችን በክልል ውስጥ አደራጅተን እናከናውነዋለን የሚል ውሳኔ ላይ ከሆነ የተደረሰው፣ እሱ እንግዲህ ያው ቅድም እንዳልኳቸው ቅድም የጠቀስናቸውን ሁላ ህጎች ይጥሳል። ከህገ መንግስቱ ጋር አብሮ አይሄድም። ከዛ በኋላ ከመጡትም ሌሎች ቦርዱን የምናቋቁምበት ህግም እንደገና ምርጫ የሚተዳደርበት ህግም ጋር አብሮ የሚሄድ ነገር አይደለም። በእርግጥ ምርጫዎች በተለያየ ሁኔታ በተለያየ ጊዜ የተካሄዱባቸው ልምዶች አሉ። እነሱም ግን የሚወሰኑት በቦርዱ ነው። ለምሳሌ አይተህ የምታስታውስ ከሆነ የ local election የምንለው አካባቢ ምርጫ ለምሳሌ አልተካሄደም። በተወካዮች ምክር ቤት ተወስኖ በማይካሄድበት ወቅት ቦርዱ ያልቻለበት ምክንያት ሲያስረዳ ሳይካሄድ የቀረበት ጊዜ አለ ከታቀደለት ጊዜ ውጪ። አንዳንድ ጊዜ ደግሞ አንዳንድ ክልሎች ላይ በሚያጋጥሙ ከአቅም በላይ በሆኑ ችግሮች ከተያዘበት ቀናት ከዋናው schedule፣ ከዋናው ጊዜ ሰሌዳ አንድ ወር ቀድሞ፣ አንድ ወር ቆይቶ፣ እነዚህ የመሳሰሉት ነገሮች በተለያዩ በኦፕሬሽን በሎጂስቲክ ሂደት የተነሳ የሚያጋጥሙ ይኖራሉ። ነገር ግን ከዚህኛው ለየት ባለ ሁኔታ ክልሎች በራሳቸው ብሔራዊ ምርጫ ቦርድ ከሚያደርገው አሰራር ተነጥሎ ምርጫ እናከናውናለን የሚሉበት አጋጣሚ ከዚህ በፊትም አልነበረም። ህጋዊ ድጋፍም መሰረትም የለውም። የተሰጠው መግለጫ ላይም በግልጽ አይ ከዚህ በኋላ በክልል ደረጃ ብቻ ምርጫ ይካሄዳል የሚባል ከሆነ ያው የተለያዩ የህግ ጥያቄዎች ያስነሳሉ። የህገ መንግስታዊ የሆነው መሰረታዊ የሆነው ህገ መንግስታዊ የሆነው ተቋም ከሚያደርገው ነገር ጋርም ተነጥሎ መሰራቱ እንግዲህ በጣም የተለየ ነው የሚሆነው ማለት ነው። ያው ህጋዊም አይደለም፣ አግባብም አይደለም፣ ልምድም የለም፣ precedent ም የለም። ሶስቱንም ማየት እንችላለን። በህግም በልምድም በአሰራርም በሶስቱም ደረጃ ተቀባይነት የሌላቸው ናቸው። ሌላው ማስታወስ ያለብን ደግሞ ምርጫ ስንል ቅድም ያልኩትን ቅድመ ምርጫን፣ የምርጫ ዕለት ውስጥ ድምጽ የምሰጠውን፣ ድህረ ምርጫን የሚካተቱ ነገሮች እንዳለ በጣም regulate የሚደረግ ትልቅ አሰራር ነው፣ በህግ የተቀመጠ አሰራር ነው። እና የኢትዮጵያ ብሔራዊ ምርጫ ቦርድ ሚናን የድምጽ የሚሰጥበት ቀን ብቻ ወረቀት ከቶ እሱ መቁጠር ብቻ ሳይሆን ከዛም በጣም ከፍ ያለ ቦርዱ የሚሰጣቸው እውቅና የሚሰጣቸው ፓርቲዎች የሚሳተፉበት የሆነ መሆኑንም አብሮ አያይዞ ማየት ያስፈልጋል።
የኮሮና ቫይረስ ወረርሽኝን ተከትሎ እንግዲህ ያው ምርጫ ማካሄድ እንደማይቻል ቦርዱም አሳውቋል። አሁን ብሔራዊ ምርጫ ቦርድ ምን እየሰራ ነው ያለው በአሁኑ ወቅት?
እንግዲህ መግለጫውን በሰጠንበት ወቅት የጊዜ ሰሌዳ አውጥተን በጊዜ ሰሌዳው ላይ የተቀመጡ ተግባራትን እየሰራን ነበረ። እንግዲህ መግለጫውን ስንሰጥ አንደኛውም ያልነው የነበረው ለምሳሌ የምርጫ ክልሎች ይፋ ማድረግ፣ ዲጂታል አድርገን ይፋ ማድረግን ሰርተናል። የምርጫ ጣቢያዎች ዝርዝር ማዘጋጀትን ሰርተናል። በ GPS ቴክኖሎጂ በመጠቀም እሱን እየሰራን ነበረ። የህትመቶችና የቁሳቁስ ግዢዎችን ደግሞ አብዛኞቹን አጠናቀን የተወሰኑ የሚቀሩ አሉ፣ በእርግጥ ሀገር ውስጥ የሚሰሩ ግን ከሌሎቹን ደግሞ እነሱን አምጥቶ መጋዘን ውስጥ ማስቀመጥ፣ እነዚህ የመሳሰሉን ተግባራት እየሰራን እያለ ነው እንግዲህ የኮቪድ ነገር የመጣው። ወረርሽኙ በኢትዮጵያ ውስጥ በገባበት ወቅት ቦርዱ ይሰራ የነበረው አንደኛው ትልቁ እቅዱ የነበረው የአሰልጣኞች ስልጠናን ሰጥቶ የምርጫ አስፈጻሚዎች በየክልሉ የሚሰለጥኑበትን መንገድ ማመቻቸት ስራ ላይ ያለ ነው እንግዲህ ይሄ ነገር የመጣው። ስለዚህ እንደሚታወቀው በወረርሽኙ የተነሳ የማይደረጉት ተግባራት አብዛኛዎቹ ስብሰባ ማካሄድ፣ pack ማድረግ ራሱ ለምሳሌ እቃዎችን አሰባጥሮ pack ማድረግ፣ እቃዎችን ማንቀሳቀስ፣ ከእንቅስቃሴና ሰዎችን ከሚያገናኙ ነገሮች ጋር የተገናኙ ጉዳዮችን መስራት ነው አስቸጋሪ የሚያደርገው። ከዛ ውጭ የሆኑትን ግን በሌሎች በወረቀት ስራ የሚሰሩትን እንዲሁም በቢሮ ውስጥ መስራት የሚችሉ ስራዎችን እየሰራ ነው። ለምሳሌ የ information technology infrastructure የሚባለውን መሰረተ ልማታችንን እያስተካከልን ነው። Database ኦቻችንን ማዘጋጀት አለብን። ለምርጫ ሂደቱ የሚያገለግሉ ናቸው። እነዚህ ከኮቪድ ጋር ቀጥተኛ ግንኙነት የሌላቸው። የፖለቲካ ፓርቲዎች ምዝገባ ስራ፣ ፖለቲካ ፓርቲዎች ማሟላት ያለባቸው መስፈርት ጠይቀን እነሱ ያስገቧቸው በጣም እጅግ በጣም ብዙ ፋይሎች አሉ። በመጨረሻው ቀን deadline ነው አንድ ቀን ሲቀረው። ስለዚህ እነሱን የማጣራትና አስፈላጊ የሆኑ የተሟላና ያልተሟላ ምንድን ነው የሚለውንም ነገር አብረን እየሰራን ነው። በእርግጥ አቅሙን በጣም ይቀንሰዋል። ምክንያቱም ሰራተኞች በፈረቃ እንዲገቡ ነው የተደረገው። ድጋፍ የሚሰጡ ዓለም አቀፍ ድርጅቶች ላይ የሚሰሩ የነበሩ ድጋፍ ሰጪ ባለሙያዎች ሀገር ውስጥ የሉም። ያ ማለት ግን ስራዎች እየተሰሩ አይደለም ማለት አይደለም። እነዚህን ስራዎች እየሰራን ነው። እነዚህ እንግዲህ ከኮቪድ ጋር ያልተገናኙ፣ በተለይ ከ information technology፣ ከፖለቲካ ፓርቲዎች ምዝገባ ጋር ቀጥተኛ ግንኙነት ያላቸው ስራዎች እንዳለ ይቀጥላሉ። ሌሎችም strategy document የምንሰራቸው እቅዶቻችንን መከለስ አለብን። ከጊዜ ሰሌዳው አንጻር የተያዙ እቅዶች እንዴት መሆን አለባቸው፣ የሚሰሩና የማይሰሩ የሚሉትን የእቅድ ክለሳ ማከናውነናል። በሰው ኃይል ረገድም ደግሞ መስራት የነበረብንን ስራ ያሉትን እነሱን እየቀጠልን ነው። እንግዲህ እነዚህ በቀጥተኝነት በኋላ ላይ ልክ የምርጫው ጊዜ ሰሌዳ መልሰን ከወረርሽኙ ካለፈ በኋላ ስናመጣ ለእሱ ስራ ግብአት የሚሆኑትን ነገሮች እየሰራን እንቆያለን ማለት ነው፣ ከኮቪድ ጋር ያልተገናኙ የሆኑት።
መልካም። የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለተገኙና ቃለ ምልልሱን ስላደረጉ እናመሰግናለን።